በየቀኑ የሚራመዱ ከሆነ በሰውነትዎ ላይ የሚደርሱ ለውጦችን ማየት ይችላሉ። ሂፖክራተስ መራመድ ለሰው ምርጥ መድኃኒት ነውን የሚለውን አባባል ሰምተው ያውቃሉ? ከጥሩ እንቅልፍና ጤናማ አመጋገብ ጋር ተደምሮ በእግር መጓዝ ሐኪሞ ጋር ከመመላለስ ይታደግዎታል። በየቀኑ ከ15 እስከ 30 ደቂቃዎች ያህል መራመድ የአንድ ሰው አጠቃላይ ገጽታ ብቻ ሳይሆን ጤናንም በከፍተኛ ሁኔታ ሊያሻሽል ይችላል። ሰላም ጤናችሁ ይብዛልን። የኑሮ በዘዴ ለሴቶች ቤተሰቦች ውበት ገጻችሁ ይፍካ። ውድ የሀገሬ ሴቶችና ወንዶች፣ ይሄ ለእናንተ ውበት ማማር፣ ለጤናችሁ መቅናት፣ ለሰላማችሁ መብዛት ጠቃሚ የሐኪም ምክርና የሳይኮሎጂ ሀሳብ የምታገኙበት ቻናል ነው። አብሮነታችሁ ውበትን ያተርፋል። ከመጠን በላይ ክብደት ዘመናዊውን ማህበረሰብ ከሚመለከቱ በጣም ወሳኝ ችግሮች አንዱ ነው። እነሱንም በተለያዩ መንገዶች ለመፍታት ይሞክራሉ። አንዳንድ ሰዎች አመጋገብን ይይዛሉ፣ ሌሎች ደግሞ ክብደትን ለመቀነስ ልዩ እጾችን ይወስዳሉ። ለክብደት መቀነስ አስተዋጽኦ የሚያደርጉ ገንዘብን የሚያወጡ አሉ። እናም እንደ ሰው ወደ ጂም ጎራ ማለትን ይጀምራሉ። ጥሩ የሆነ መራመድ ወይንም walk ማድረግ መላ አካልንና አይምሮን በእጅጉ ሊጠቅም እንደሚችል በየቀኑ ማድረግ ያለብን ልምምድ መሆኑን በተገነዘብን ጊዜ ግርምትን ጭሮብን አልፏል። እኛም ለእርሶም ባሉበት ይድረስ ብለን ይዘንላችሁ ቀርበናል። በዚህ መረጃ ላይ የሚኖረን ቆይታ የሚያስቆጭ እንደማይሆን እርግጠኞች ነን። የእርሶን ሀሳብና አስተያየት በ comment መስጫ ሳጥን ላይ ያስፍሩልን። በቅንነት እንቀበላለን። አይምሮን ዘና ለማድረግ ይጠቅማል። አንድ ጥናት እንደሚያሳየው ከሆነ ዝቅተኛ ተጽዕኖ ያላቸው የሰውነት እንቅስቃሴ ልክ እንደ እርምጃ ቀደም ብሎ የሚከሰትን የአይምሮ መሳትን ይከላከላል። እንዲሁም የአልዛይመር በሽታ የመከሰት እድልን ለመቀነስና አጠቃላይ የአይምሮ ጤናን ለማሻሻል፣ የአይምሮ ውጥረትን ለመቀነስና ከፍ ያለ የኤንዶርፊን ደረጃን ያስተካክላል። እይታን ለማሻሻል፣ ምንም እንኳን አይኖቾ ከእግሮቾ ጋር ለመያያዝ የመጨረሻው ነገር ቢመስሉም በእግር መጓዝ ለጤንነታቸው ግን ይጠቅማል። የአይን ግፊትን በማስወገድ ግላኮማን ለመዋጋት ሊረዳ ይችላል። የልብ በሽታን ለመከላከል፣ የአሜሪካን የልብ ማህበር እንደሚለው ከሆነ ከልብ ጋር የተዛመደ በሽታ ወይንም የደም ስር በሽታን ለመከላከል መራመድ ውጤታማ መሆኑ ይነገራል። ይህ እንቅስቃሴ ከፍተኛ የደም ግፊትና የኮሌስትሮል መጠንን በመቀነስና የደም ዝውውርን በማሻሻል የልብ ችግርን ማስወገድ ይችላል። በእግር በሚጓዙበት ጊዜ የካሎሪ ፍጆታና እርምጃዎች፣ ስንት ካሎሪዎችን እንደምታቃጥሉና የመራመድ ተጨማሪ የጤና ጥቅሞችን በሰፊው እንዳስሳለን። መካከለኛ አካላዊ እንቅስቃሴና ተገቢ አመጋገብ ክብደትን ለመቀነስ በጣም ውጤታማ እርምጃዎች ተደርገው ይወሰዳሉ። ይህ ብቻ በሰውነትዎ ላይ ጉዳት ሳያደርስ ተጨማሪ ፓውንድን ለማስወገድ ይረዳል። ተራ የእግር ጉዞ እንኳን መጠነኛ የአካል ብቃት እንቅስቃሴ ተደርጎ የሚቆጠር መሆኑን መዘንጋት የለቦትም። ሆኖም የዚህ እንቅስቃሴ ውጤታማነት እንዲጨምር ጥቂት ደንቦችን ማወቅ ያስፈልጎታል። ዛሬ በአንድ ሰዓት ውስጥ ሲራመዱ ስንት ካሎሪዎችን እንደተቃጠሉና ይህን ውጤት እንዴት ሊሻሻል እንደሚችሉ እንመለከታለን። ለእያንዳንዱ ሰው እኚህ ነገሮች አመላካች ስለሆኑ ጠንቅቀው ማወቅ አለቦት። ሁሉም በክብደት፣ በእድሜ፣ በጤና ሁኔታ፣ በሜታቦሊዝም ወዘተ ላይ የተመሰረተ ነው። እርስዎ ትኩረት መስጠት የሚችሉትን አማካኝ እሴት ብቻ እንሰጣለን። ከዚህ በታች የሚያዩት መረጃ በ1 ኪሎ ግራም ክብደት ይሰላል። ማለትም የራስዎን አመላካችን እንደሚከተለው ማስላት ይችላሉ። የእርሶም ኪሎግራም ቁጥር ይውሰዱና በክብደቶ ያባዙ። ውጤቶም ደግሞ አመላካችዎ ይሆናል። አንደኛውና ብዙ ጊዜ ጥቅም ላይ የሚውለው የውፍረት መለኪያ BMI የምንለው ሲሆን የሰውነት ክብደት ወይንም በኪሎግራም ከቁመት ወይንም በሜትር ጋር በማነጻጸር የሚሰላ ነው። በዚህም መሰረት ከ18.5 እስከ 24.9 normal፣ BMI ከ25 እስከ 29 overweight፣ 30 እና ከ30 በላይ ወፍራም ወይንም obese የሚባለው ነው። ሌሎች የውፍረት መለኪያዎች አሉ። ይኸውም ስብ ክምችት በየትኛውም ክፍል ላይ እንደሚበዛ ሲሆን ከልብ ችግሮች ጋር ቀጥተኛ ተያያዥነት ያለው ነው።
የእግር መንገድን ማድረግ ቦርጭን ያጠፋል። የቦርጭን ችግር ቦርጫሞች ደግሞ ይረዱታል። ቦርጫም መሆን ማለት ትልቅ ቋጥኝ ተሸክሞ መዋል ማደር ማለት ነው። እንቅስቃሴን ከመገደብ አልፎ አያሌ የጤና ችግሮችን ያስከትላል። ልክ እንደ ልብ ህመም፣ የስኳር ህመም፣ የደም ግፊት መጨመርና ከፍተኛ የኮሌስትሮል ክምችትን ይፈጥራል። ለዚህ እንደ መፍትሄ በመሆን የተቀመጠው የአካል ብቃት እንቅስቃሴ ማድረግ፣ ዋና መዋኘትና በቀን ለ30 ደቂቃ ያህል የእግር ጉዞ መሄድ ነው። ለዛሬ ያዘጋጀሁላችሁ መረጃ በዚሁ አበቃሁኝ። በሌላ መሰናዷችን እስከምንገናኝ ቸር እንሰንብት። የዚህ ቻናል ወዳጅ ብትሆኑ subscribe በማድረግ ውበታችንን በጋራ እንጠብቅ። አቋማችንን እየተመካከረን እናስተካክለው። ሴትነት ብቻውን ማዕረግ ነው።